የሰው ግቡ መብል አይደለም። ሰው ሌላ ከዚህ የተሻለ ኑሮ አለው። ሌላ ሰማያዊነት፣ ሌላ ትልቅነት አለው። በዚያ ነው ተፈጥሮ እንኳን አያስተምራችሁም ምን የሚለው እውቀት ሁሉ ለሆድ ሆኖ ስለቀረ በዓለም ያለው እውቀት ሁሉ የተናቀ እውቀቱ ነው የሚቀረው። ከዚህ የተነሳ ነው እኛ ክርስቶሳውያን መሆናችን የሚታወቀው የሚረባንን ከማይረባን ለይተን በማወቃችን ነው። ሰው ስለ ገንዘብ እየጨነቀው ነው። የገንዘብን ጌታ ግን ስለመተው እየጨነቀው አይደለም። ሰው ስለ ሰላም ይጨነቃል። የሰላም ባለቤትን ስለመራቁ ግን አይጨንቀውም። ቁልፉ ጠፍቶናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ እሱ በወደደው ጊዜ እንድንሰባሰብ ስለፈቀደልን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ እናታችን የእግዚአብሔር እናት የድኅነታችን መሰረት ቅዱስ መስቀሉም ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት ሁላቸውም በረከታቸው ይደርብን። የእግዚአብሔር ቤተሰቦች የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክ የበረከት ልጆች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ ቅዱስ ቃሉን በምንሰማበት ቀን ያደረሰን ፈጣሪ ዓለማት መጋቢ ዓለማት እግዚአብሔር ስሙ ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የትምህርታችን ኃይለ ቃል ስለ ማስተዋል ነው የምንማማረው። ማስተዋል፣ እስኪ ማስተዋል በሉ። እንደገና በሉ። ሶስት። ሰው ካለ አቤት እንዳይል። እንግዲህ ማስተዋልን በተመለከተ እንማማራለን ማለት ነው። ለመነሻ የምናደርገው የመጽሐፍ ቅዱስ ጥቅስ እናነሳለን። የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 17 ላይ ያለውን ኃይለ ቃል መነሻ እናደርጋለን ማለት ነው። ቃሉም እንዲህ ይላል፣ ኢትኩኑ አብዳነ አላ ሀልዩ ፈቃደ እግዚአብሔር። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እንበለው ቃሉ የእግዚአብሔር ፈቃድ በሉ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እሺ፣ ቅዱስ ጳውሎስ ለኤፌሶን ሰዎች የላከላቸው ኃይለ ቃል ነው። ከቅዱስ ጳውሎስ መልእክት ከላከላቸው አብያተ ክርስቲያናት መካከል የኤፌሶን ክርስቲያኖች ቅዱስ ጳውሎስ ከሚያመሰግናቸውና ቃሉን ከሚጠብቁ አብያተ ክርስቲያናት ወይም ደቀ መዛሙርቱ አንዱ ናቸው። የፊልጵስዩስ ቤተ ክርስቲያን፣ የኤፌሶን ቤተ ክርስቲያን ክርስቲያኖች እጅግ ጳውሎስ የሚያመሰግናቸው ናቸው። ሌሎቹ ብዙ የሚነቀፍ ነበረባቸው። እነዚህ ግን አስተምህሮውን የጠበቁ ናቸው እና ለእነዚህ ለኤፌሶን ክርስቲያኖች ቅዱስ ጳውሎስ ያስጠነቀቃቸው ነገር ዋና ጽድቅና ጥቂት ጽድቅ የሚባል ነገር የለም የሚለውን ለማስታወስ ነው የጻፈላቸው። ስለ ቁጣ፣ ስለ ስካር ሲጽፍላቸው ቆይቶ ክርስቶስን መካድ፣ በክርስቶስ ስም አለመጠመቅ፣ የሥላሴን አንድነት ሶስትነት አለማመን ብቻ አይደለም፣ ሌላውም ነገር ሁሉ ከገሃነም የሚያወጣ ነገር ሁሉ ታላቅ ኃጢአት ነውና አስተውሉ። ይሄ ቀላል ኃጢአት ነው አትበሉ።
ሲኦል የማያስገባ ኃጢአት፣ መንግስተ ሰማያት የማያስገባ ጽድቅ የለም። መልካም ጽድቅ እስከሆነ ድረስ መንግስተ ሰማያት ያስገባል። ኃጢአት ሆኖ ደግሞ የማያስፈርድ ኃጢአት የለም። ኃጢአት ኃጢአት ለመሆኑ ወይም ኃጢአት ከባድ ለመሆኑ ኃጢአት መሆኑ በቂ ነው። ኃጢአት እስከሆነ ድረስ ምንም ኃጢአት ከባድ፣ ምንም ኃጢአት የኃጢአት ትልቁንም ሰራ ነው ትንሹንም ሰራ ነው፣ ክፋታችን እስካልተውንና በንስሐ ከእግዚአብሔር እስካልታረቅንበት ድረስ ሁሉም ኃጢአት ትልቅ ነው። መሳደብ፣ መደባደብ፣ መስረቅም መግደልም ኃጢአት ኃጢአት ነው። ስለዚህ ለኃጢአት እርከን ሰጥታችሁ ይህስ ቀላል ነው አትበሉ ለማለት አስተዋዮች ሁኑ። ዘመኖቹ፣ ጊዜዎቹ፣ ቀኖቹ ክፉ እንደሆኑ ታውቃላችሁና በዚህ ዘመን መልካም ሁኑ እያለ ይነግራቸዋልና ኃጢአትን አታቃሉ። ከስካር የበለጠ ምን አለ? አእምሮን የሚያሳጣ ሕገ እግዚአብሔርን የሚያፈርስ ሰው ሰውነቱን እንዲያጎድል የሚያደርግ ስካር ነው። ቁጣም እንዲሁ። እንዲያውም መጽሐፍ እንደተናገረ በዜና አበው የተቀመጠ ታሪክ አለ። ሰው ሰይጣን ክርስቶስ በሰው ሕሊና ውስጥ መኖሩንና አለመኖሩን አያውቅም። ሰይጣን ታዲያ ወደ ሰው ገብቶ ሰውን መፈተን ሲፈልግ መጀመሪያ በዚህ ሰው ላይ ክርስቶስ አለ ወይ ወይስ የለም የሚለውን ማወቅ የሚፈልገው። ያንን በምንድን ነው የሚያውቀው? እስከሚቆጣ ድረስ ይጠብቀዋል። ሲቆጣ አይቶ በዚያ ሰው ክርስቶስ እንደሌለ በዚህ ያውቅና ከዚያ ጀምሮ ወደ እሱ ይሰፍርበታል ማለት ነው። ስለዚህ ቁጣ ክርስቶስ በእኛ ላለመኖሩ ምስክር ነው። የሚሰክር ሰውም እንዲሁ ክርስቶስ በእኛ ላለመኖሩ ምስክር ነውና አስተውሉ ለማለት ጽፎላቸዋል ማለት ነው። እና ጽድቅን ከሚያስቀጥሉ፣ ክርስቲያንነትን ከሚያስቀጥሉ፣ በሃይማኖት አጽንተው ከሚያኖሩ፣ እግዚአብሔር ያዘዘንን ፈቃድ ከሚፈጽሙ፣ ራሳችን ከምንገዛባቸው መንገዶች ከቤተ ክርስቲያንና ከመንፈሳዊነት ፍሬዎች አንዱና ዋናው ምንድን ነው? ማስተዋል። ማስተዋል አንዱ ዋናው ነው። ሌሎችን የቅድስና ፍሬዎች ሁሉ የምንጠብቅበት አጥር ነው ማስተዋል። ቅዱስ ጎርጎርዮስም እንደተናገረ ጥንቁቅነት ወይም አስተዋይነት የመንፈሳዊነት ሁሉ ዘውድ ነው ይላል። ጠንቃቃነት፣ አስተዋይነት፣ ጥንቁቅ መሆን የመንፈሳዊነት ዘውድ ነው። ለዚህ ነው ጥንቃቄ ይጠብቅሃል ተብሎ በመጽሐፍ የተጻፈ። መጽሐፈ ምሳሌ ምዕራፍ 3 ላይ ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል ተብሎ ተጽፏል። ስለዚህ ጥንቃቄ ለሰው ልጅ ጠባቂው ነው። ጌታ ደጋግሞ ሲያስጠነቅቅ ትሰሙታላችሁ። ከመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ ካስተማራት ወንጌል ብዙ ክፍል ጥንቃቄ ነው። ምን ይላል? ለምሳሌ እንዳያስቷችሁ ተጠንቀቁ፣ ለራሳችሁ ተጠንቀቁ፣ ያን ጊዜ ተጠንቀቁ የሚል ነበር የሚጨምረው። ሁልጊዜ ሐዋርያትን አስተምሮ ሲጨርስ ተጠንቀቁ፣ እናንተን የሚገድሉ ሰዎች ይመጣል፣ መሰናክል ሳይመጣ አይቀርምና ተጠንቀቁ፣ በስም ብዙ ሰዎች ሐሰተኛ ነቢያት ይመጣሉ፣ ያን ጊዜ ተጠንቀቁ። ሉቃስ 21 ላይ ደግሞ በመብል በመጠጥ በምቾት ልቡናችሁ እንዳይከብድ ራሳችሁን እንዳታጡ ተጠንቀቁ። ሁሉም ነገር በጥንቃቄ ነው ያስተማረው እና መጠንቀቅ የወንጌል ፍሬ የቅድስና አክሊል ነው። መጠንቀቅና ማስተዋል ማለት ነው። እና የመጀመሪያው ሰውን ከኃጢአት የሚጠብቀው ከክህደት የሚጠብቀው ምን ማለቱ ነው ሲባል የማመኑን ያህል መጠንቀቅ አለበት። የማመኑን ያህል፣ የእምነቱን ያህል፣ ማመንን አጽንተን የምንይዘውን ያህል ጥንቃቄን አጽንተን መያዝ አለብን። ቅዱስ ዮሐንስ አፈወርቅ ሲራክን መሰረት አድርጎ ሲያስተምር ሁልጊዜ ስትኖር በገደል ጫፍ ላይ እንደሚሄድ ሰው እያሰብክ ኑር ነው የሚለው። በገደል ጫፍ ላይ እንደሚሄድ ሰው እያሰብክ ኑር። ሁልጊዜ መውደቂያ ገደሎች አጠገብህ ናቸው፣ አጠገብህ ናቸው። እንዲያውም አባቶቻችን ይላሉ ከሌላው ሰው ይልቅ በዓለም ከሚኖር ሰው በገዳም የሚኖር ሰው ከዚህ ይሻላል ይላል። ከገደሉ በጣም ጥቂት እርምጃዎች፣ ጥቂት ጫማዎች ወይም በሜትር በኪሎ ሜትር አድርጎ በሱ የራቀ ሰው ይመስላል፣ ቶሎ አይወድቅም ነው።
ገፋ ቢያደርግ፣ ጫፉ ላይ የቆመው ሰው ግን ብንገፋው ቶሎ ይወድቃል። በበረሃ ያለ ሰው ግን ቢያንስ ቶሎ ተገፍቶ ከመውደቅ ይድናል ብሎ ይናገራል ማለት ነው። ስለዚህ እኛ አሁን ያለንበት ተገፍተን ለመውደቅ ጫፍ ላይ የቆምንበት ስለሆነ መጠንቀቅ አለብን። ከገደሉ መሸሽ፣ ምን ይዘን እንደቆምን ማሰብ፣ ምን ሊጥለን እንደሚችል ማሰብ፣ ብንንሸራተት ምን እንድንደገፍ እንደምንችል ጠንቅቀን ማወቅ ይገባናል። ስለዚህ መጠንቀቅ ያድናል። ምናላችሁ? መጠንቀቅ ምን ይላል? ያድናል። መጠንቀቅ ያድናል። ምንድነው የምንጠነቀቀው? ምንድነው የምናስተውለው? ማስተዋል ማለት የትምህርት መጨረሻው ማስተዋል ነው ይላል ቅዱስ እንጦንስ። የትምህርት መጨረሻው ምንድነው? ማስተዋል። አሁን ብዙ ሰው ተምሯል፣ ግን ያስተውላል? አያስተውልም። ሌላው ቀርቶ ራሱ የተናገረውን እንኳን አያስተውልም። ምንም አያስተውልም። በስሜት ይናገራል፣ በስሜት ይወስናል፣ በስሜት ቃል ይገባል፣ በስሜት ቃሉን ያፈርሳል፣ በስሜት ያምናል፣ በስሜት ይክዳል። እሺ፣ የዋህ ብእሲ ፍጡነ የአምን ወፍጡነ ይክህድ። ሞኝ ሰው ይላል ሰሎሞን፣ ሞኝ ሰው ፈጥኖ ያምናል፣ ፈጥኖ ይክዳል ይላል። ስለዚህ ሁላችን አሁን እናንተ ስንተኛ ዲግሪ ነው የምትማሩት? አይ ቀጥሎ ምን ይመጣል? Masters degree ይባላል። ቀጥሎ ምን ይመጣል? PhD። ምን ማለት ነው PhD? እውነቴን እኮ ነው። ለምሳሌ የትምህርት መጨረሻው ምንድን ነው ያልኳችሁ? ማስተዋል። እሺ፣ በጣም ጥሩ። Masters degree ማለት ምን ማለት ነው? ትሉታላችሁ፣ አታስተውሉም ማለት ነው። አያችሁ፣ ትሉታላችሁ። Masters degree ማለት ነው ምንድን ነው? Masters degree master ማለት አለቃ ማለት ነው። የዲግሪ አለቃ ነው። እንደዚህ አድርጋችሁ እንዳትፈቱት ነው። ታዲያ ምንድን ነው masters degree ማለት? Masters degree ማለት የመጀመሪያውን ዲግሪ ሰውየው ይዞታል ወይ ተብሎ የሚጠየቅበት ነው። ሌላ ትልቅ ነገር እንዳይመስላችሁ። የመጀመሪያ ዲግሪውን ሰውየው በደንብ ያውቀዋል ወይ ነው። ፈተና ማለት ነው። እንደ mid ቁጠሩት። ማስተርስ ማለት የመጀመሪያ ዲግሪውን ሰውየው ይዞታል ወይ ነው። በቃ ሌላ የለውም። ስለዚህ ምን ያደርጋል? አብዛኛውን ጊዜ research ይበዛዋል ማለት ነው። Search አለ፣ research እንደገና መፈለግ ማለት ነው። እንደገና ወደ ጥንት መዛግብት ተመለስና ወደ ጥንት እውቀት ተመለስ ነው። እና ስለዚህ እንደዚህ አድርጎ ሰውየው ያረጋግጣል ማለት ነው። ስለዚህ PhD ደግሞ ምንድን ነው? Doctor of Science ማለት ነው ይባላል። እንግዲህ ጉራ ነው ይሄ። እንግዲህ PhD የተመረቀ ሰው doctor of science ማለት ነው ብለው ይናገራሉ ብዙ ሰዎች ማለት ነው። እኔ አሁን የፈለግኩት ምንድነው፣ ሰውየው ሁሉ ትምህርት ተምሮ መጨረሻ ላይ የሚጠበቅበት አንድ ነገር ምንድን ነው? በሉ ንገሩኝ እንጂ። ማስተዋል፣ ስብሰባ መሰብሰብ፣ መሾም፣ ማደራጀት ወይም መነገድ ወይም በትልቅ አንድ ነገር ላይ ተቀምጦ እንደዚያ ማድረግ ሳይሆን አስተዋይ ነው ወይ? ትልቅ ነገር ያያል ወይ? ሩቁን ማየት ይችላል ወይ? የሚጠቅመውን ያያል ወይ? በዚያ ነው የሚወሰነው ማለት ነው። ማወቁ የሚወሰንለት እሱ ነው። እና አሁን ማስተዋል በሌላቸው አዋቂዎች ስለተሞላን በሀገርም በዓለምም በቤተክርስቲያንም እየፈረስን እንገኛለን ማለት ነው። ማስተዋል በሌላቸው አዋቂዎች ስለተሞላ እና የእውቀት መጨረሻው ማስተዋል ከሆነ ምንድን ነው ማስተዋል ደግሞ ይላል ቅዱስ እንጦንስ። ማስተዋል በዓለም ላይ ሊቅ የምንለው አስተዋይ ሰው ነው። አስተዋይ ሰውስ ምን አይነት ሰው ነው ሲባል አሁንም ታላቁ ቅዱስ እንጦንስ እንደተናገረው አስተዋይ ሰው የሚባለው አስተዋይ ነፍስ ያለችው ሰው ነው ይላል። አስተዋይ ሰው የሚባለው አስተዋይ ነፍስ ያለችው ሰው ነው። አንድ ጥያቄ ልጠይቃችሁ። ከሰውና ከጅብ በሆድ ማን ይበልጣል? አቤት ንገሩኝ እንጂ። ከአንበሳና ከሰው ሰውን የሚበልጥ በሆድ አንበሳ። እሺ፣ ከዝሆንና ከሰው? አቤት፣ ከግመልና ከሰው?
ተናገሩ እንጂ ምንድን ነው ንቃችሁት ነው? ግመል ከአህያና ከሰው፣ ከአሳማና ከሰው። እሺ የእነዚህ ሰዎች ሁሉ ጌታ ማን ነው? ብዙ የሚበሉ ግን እነማን ናቸው? ለምን? ጌታው ጥቂት ይበላል፣ አገልጋዮቹ ብዙ ይበላል። ይሄ ትንሽ ሚዛናዊነት አልጎደለውም? በሉ ደግሞ የእናንተ እኮ ዘመን logic የሚባለው ትምህርት ይኸው እንደዚህ ነው የሚከሰው። Logic ሁል ጊዜ አይሰራም። ማስተዋል የሚገባው ለዚህ ነው። የእንስሳት አስተዳዳሪ ሰው ከሆነ ብዙ መብላት የነበረበት ማን ነው? ይሄም logic ሊሆን ነው እንግዲህ ማለት ነው። አይደለም። ለምን ይመስላችኋል? ይሄ ዝም ብሎ የመጣ አይደለም። ብዙ የቤተክርስቲያን ሊቃውንት በዚህ ጉዳይ ላይ ብዙ አስተምረዋል። ሰው ከሚያስተዳድራቸው ብዙ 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 ኃያላን እንስሳትና አራዊት ያነሰ የሚበላበት ምክንያት የሰው ግቡ መብል ስላልሆነ ነው ብሎ ይተረጉማሉ። የሰው ግቡ መብል አይደለም። ሰው ሌላ ከዚህ የተሻለ ኑሮ አለው። ሌላ ሰማያዊነት፣ ሌላ ትልቅነት አለው። በዚያ ነው ተፈጥሮ እንኳን አያስተምራችሁም ምን የሚለው። በሴትና በወንድ ብቻ ሳይሆን ተፈጥሯችን ልዕልናችን የሚያስተምር ነው። እና እውቀት ዓለም አውቆ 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 ትልልቅ የምርምር ማዕከላት ሳይቆር የነፍስ አስተውሎት ስለሌላቸው እውቀት ሁሉ ለሆድ ሆኖ ስለቀረ በዓለም ያለው እውቀት ሁሉ የተናቀ እውቀቱ ነው የሚቀረው። ከዚህ የተነሳ ነው። ስለ ነፍሱ የማያስተውል ሰው ከነዚያ ከሚገዛቸው እንስሳት አንሷል ማለት ነው። በጌትነት እየበለጣቸው አይምሮ እያለው አይምሮ የሌላቸው በለጡት። ስለዚህ በልቶ መሞት ከሆነ አሳማም በልቶ ይሞታል፣ አንበሳም በልቶ ይሞታል። እንዲያውም ምን ማለት ነው? ተበደለ የሰው ልጅ። ለዚህ ነው ሰሎሞን እንስሳት ይሄይሱነ እስመ አልቦሙ ደይን ዘይጸንዖሙ፣ እንስሳት ከኛ ይልቅ ይሻላሉ ለእነሱ ፍርድ አይጠብቃቸውምና ብሎ የተናገረ ማለት ፍርድ አይጠብቃቸውም፣ በግራ መቆም የለባቸውም። ለተሻለ ተፈጥሮ ለተሻለው ነገሩ ያልኖረ ሰው ከእንስሳት በባሰ ይቀጣል። እነሱ ቀንበር ገበሬ ቀንበር ቢጫንበት እድሜ ዘመኑ ቢሰቃይ አህያ ብትጫን ለምታርፍለት ዓለም ተቀጥታ ትቀራለች። እኛ ግን ለማናርፍለት ዓለም እንቀጣለን። ለምን? ለእረፍት ተፈጥረን እረፍትን እምቢ ያልን ሰዎች በመሆናቸው እና እግዚአብሔር እንዲህ አድርጎ የፈጠረን የነፍስ ዓላማ ስላለን ነው። ስለዚህ አዋቂ ሰው የሚባለው ምን ማለት ነው? አስተዋይ ነፍስ ያለችው ሰው ነው። አሁንም ደግሞ አስተዋይ ነፍስ አስተዋይ ሰው እየመጣን ነው። እንግዲህ ማስተዋል ማወቅ ማለት ማስተዋል ነው። ማስተዋል በነፍስ ነው። ማስተዋል በነፍስ ነው። አስተዋይ ነፍስ ያለችው ሰው አስተዋይ ነው፣ ሊቅ ይባላል። በዓለም ላይ ሊቁ በዘመናዊ ብቻ አይደለም፣ በመንፈሳዊ ብሉይ፣ ሐዲስ፣ ሊቃውንት፣ መነኮሳት፣ ድጓ፣ ቅኔ፣ ዝማሬ፣ ቅዳሴ ይህም ሁሉ አቋቋም ቢማር አስተዋይ ነፍስ ከሌለችው ምን አይደለም ሊቅ ሊባል ፈጽሞ አይችልም። ሊቅ የሚባል ነፍሱ የምታስተውልለት ሰው። ነፍሱ የምታስተውልለት ሰው ደግሞ ማለት ምን ማለት ነው? አሁንም የቅዱስ እንጦንስን ቃል ብቻ ነው የምናገረው። ነፍሱ የምታስተውልለት ሰው ደግሞ ማለት ምን ማለት ነው? ክፉና ደጉን መለየት የምትችል ሰው፣ ክፉና ደግን የምትለይ ነፍስ ስትኖረው ነው። ይሄ ክፉ ነው፣ ይሄ ደግ ነው ብላ መለየት ስትችል፣ እንደዚህ ያለች የምትለይ ነፍስ ያለችው ሰው ምን ይሆናል ሲባል አስተዋይ ይባላል። ይሄ ለነፍሴ የሚጎዳኝ ነው፣ ይሄ የሚጠቅመኝ ነው ብሎ መለየት ሲችል አስተዋይ ሰው ነው ይባላል። እንደዚያ ማድረግ በጣም አሁን ወደ ያዝነው ህይወታችን ስንመጣ ከብዙ ዝብርቅርቅ ህይወትና ሳንወደው በምንዘፈቅበት ጉዳይ ላይ ከመውደቅ ይሰውረናል፣ ያድነናል። ለምን ይህ ይጠቅመኛል፣ ይህ ይጎዳኛል ብለን ከለየን ዘንድ እንዲህ ያለች ነፍስ ያለችው ሰው አስተውሏል ማለት ነው። አስተውሏል። አሁንም አላበቃም። ደግሞ አስተውሎ ደግሞ ክፉና ደጉን ከለየች በኋላ ይሄ ዓይኔን የሚያጠፋ ጉድፍ ነው፣ ይሄ እግሬን የሚወጋ እሾህ ነው ብላ ከለየች በኋላ እሾሁን የምታቃጥል እድፏን የምታጥብ ነፍስ ስትኖረው ይህ ሰውዬ ምን ይባላል?
አስተዋይ በሉ እንጂ። እሾሁን ምን የምትል የምታቃጥል፣ እድፉን ምን የምትል የምታጥብ፣ እንዲህ ያለች ነፍስ ያለችው ሰው አስተዋይ ይባላል። እንግዲህ እንደዚያ እያደረጋችሁ ሂዱ። እንግዲህ እያደረጋችሁ ሂዱ። ይህም ማለት እኔ እውነት ልንገራችሁ፣ እኔ የማስተምራችሁ እግዚአብሔር ነው የሚያስተምረን። ይህም አይጠፋችሁም። እግዚአብሔር እያስተማረን የምንማረው አሁን እኔ የምነግራችሁ ነገር መንፈሳዊ ልምምድ እንድናደርግበት ነው እንጂ እንደነገርኳችሁ ኮርስ እየሰጠኋችሁ አይደለም። መረጃ ለማቀበል አይደለም፣ እንድንለማመደው ነው። አሁን ንገሩኝ፣ የነገርኳችሁ የእውቀት መጨረሻ ምንድን ነው? በጣም ጥሩ። ሊቅ የሚባል ምን አይነት ሰው ነው? የሚያስተውል ሰው ምን አይነት ሰው ነው? አስተዋይ ነፍስ ያለችው። አስተዋይ ነፍስ ማለት ምን ማለት ነው? የሚጠቅማትን የሚጎዳትን ለይታ የምታውቅ። እሺ፣ የሚጎዳትና የሚጠቅማትን ለይታ የምታውቅ አለ ምን ማለት ነው? ንገሩኝ እንጂ። እሾህን የምታቃጥል እድፉን ምን የምትል የምታጥብ። እድፉን የምታጥብ እንግዲህ ተመልከቱ። ይህንን ቅዱስ ጳውሎስ ዕብራውያንን በተረጎሙበት ድርሳኑ ተናግሯል። ንሕነሰ መሲሐውያን ንተሉ እምነታ፣ ይቅርታ የቅዱስ ቄርሎስ ጥቅስ ነው ይሄ። ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ የሚል አለ። ይሄን ተቀላቅሎ እሺ፣ ይሄኛው እንዲህ ነው የሚለው ንሕነሰ መሲሐውያን ናእምር ዘይበቍዐነ ወዘኢይበቍዐነ ነው የሚለው። እኛ ክርስቶሳውያን መሆናችን የሚታወቀው የሚረባንን ከማይረባን ለይተን በማወቃችን ነው። የሚረባንን ከማይረባን ለይተን ማወቃችን ነው። አሁን ያዙልኝ። የሚረባንን ለይተን ከማይረባን ካወቅን በኋላ የማይረባን በሁለት መስለነዋል። በምንና በምን? በእሾህና በእድፍ። እሾህ የተባለው ክፉ ልማድ አድርገን ይዘነው ነፍሳችንን እያቀጨጫት ደጋግሞ የሚጥለንና በክርስቶስ ጎዳና ላይ እንዳንቆም የሚጎዳን ክፉ ልማድ ነው። እድፍ የሚባለው የሰራነው በደል ነው። እድፉን በንስሐ ነው የምናጥበው። ልማዱን ደግሞ በመቁረጥ በፍቅረ እግዚአብሔር ነው። እሳት እሾህ የሚቃጠለው በእሳት ነው። እሳት የሚባለው ፍቅረ እግዚአብሔር ነው። ፍቅረ እግዚአብሔር እሳት ይሆንና ክፉ ልማዳችንን ያቃጥላል። ማር ይስሐቅ ስለዚህ ነገር ሲናገር እንዲህ ብሎ ይናገራል። መከራ ይመጽእ እመንገለ ሀዲጎታ ለፍቅረ እግዚአብሔር። መከራ የሚመጣው የእግዚአብሔርን ፍቅር ከመዘንጋት ነው ይላል። መከራ ያለው እዚህ ላይ መሞትን፣ መገደልን እንዲህ ያለውን አይደለም። በዚህ አንቀጽ መከራ ተብሎ የተጠራው ምንድን ነው? ስጋዊ ልማድ ነው፣ ፈቲው ነው። በሰውነታችን ሰልጥኖ የሚኖረው ኃጢአት በእኛ ላይ የሚሰለጥንብን የእግዚአብሔር ፍቅር ስለጎደለን ነው። ይህንን ይዞ ቅዱስ ዮሐንስ አፈወርቅ እንዲህ ብሏል። እስመ ምግባራት ድርሳን 17 ላይ ሲናገር እስመ ምግባራት ሰናያት ይትወለዳ እምፍቅር፣ በጎ ስራ ከፍቅር ይወለዳል ይላል። በጎ ስራ ከምን ይወለዳል? አይዟችሁ፣ ክርስቶስ መወለድ በጎ ስራ ነው አይደለም? መጠመቁስ፣ መሰደዱስ፣ በሉ እንጂ፣ መጾሙስ፣ ማስተማሩስ፣ ህብስት ማበርከቱስ፣ ድውይ መፈወስ፣ ሙት ማንሳት፣ መሰቀሉ፣ መታመሙ፣ መነሳቱ፣ እነዚህ ሁሉ የተወለዱ ከምንድን ነው? ከፍቅር ነው። ሰውን ለማዳን ሰውን ከሚያድንበት ሰውን ሊያድን ከሚሻ እግዚአብሔራዊ ፍቅሩ እነዚህ ነገሮች ሁሉ ተወለዱ። እነዚህ ተግባራት ሰውም እግዚአብሔርን ከመውደዱ እግዚአብሔርን የሚያስደስቱ ምግባራት ይወለዳሉ ማለት ነው። ስለዚህ ክፉ ስራችን አጥምዶ በያዘን ጊዜ ከዚያ ለመውጣት ከእግዚአብሔርና ከዚህ ክፉ ነገር ብለን መርጠን መውጣት ይገባል። ያንን የምታደርግ ነፍስ ያለችው ሰው ምን ይባላል? አይዟችሁ፣ ምን ይባላል? አስተዋይ። አሁን ብዙ ኮርሶች ወስዷቸዋል። አልወሰዳችሁ? ትወስዳላችሁ አይደለም? እነዚያ ኮርሶች እነዚህን ለማድረግ ሌላም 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 ምንም የለው፣ ምንም የለው። ይህንን አድርጎ ለመዳን ነው፣ ሌላ ምንም አይደለም። እናንተን የእውቀት ባለጸጋ ለማድረግ አይደለም ኮርስ የሚሰጠው፣ እነዚህን አድርገን እንድንድን ነው። እሺ፣ አሁን ደግሞ ይቻ አስተዋይ ነፍስ አብቅታለች አላበቃች? በምን አወቃችሁ? አሁን አንድ የቀረ ነገር ደግሞ ልንገራችሁ። ምን ይሆናል?
አሁን ደግሞ የምታተርፍበትንና የሚጠቅማትን ነገር ስትሰራ አስተዋይ ትባላለች። ምንና ምን ስታደርግ ደግሞ? የምታተርፍበትና የሚጠቅማትን ነገር። ስርቆት ይጠቅማል? መልሶ አይጠቅምም። ዝሙት፣ ዘፈን፣ አድማ፣ ቁጣ፣ መለያየት፣ እንቅልፋምነት፣ ሰካራምነት፣ ሆዳምነት፣ ለፍላፊነት፣ ዙረት፣ አመንዝራነት አይጠቅም። ይሄንን ስትተው ከዚያ ደግሞ መመጽወት በል እንጂ፣ መትጋት፣ መጸለይ፣ መንጻት፣ ማክበር፣ የዋህ መሆን፣ መራራት፣ ማስታረቅ፣ ቅን መፍረድ፣ እነዚህን ደግሞ ማድረግ ስትጀምር ማለት ነው። ክፉን በመጀመር ብቻ አንድ ሀሳብ ልንገራችሁ። ለምሳሌ አንድ ሰው ታመመ። ሰውየው ታሞ ሐኪሙ ከበሽታው ፈወሰው። ይህን ሰውዬ እንጀራ ባንሰጠው ጥሩ ነው አይደለም? ምን ያደርጋል? በበሽታው ያልሞተው በምን ይሞታል? በረሃብ ይሞታል። ሰው ክርስቲያን ሆነ የሚባለው ክፋትን ሲያቆም ብቻ ሳይሆን ምን ሲያደርግ ጭምር ነው? መልካምን ሲሰራ ነው። የመንፈሳዊ ፍሬዎች በእሱ ላይ ሲታዩ ነው። ስለዚህ ይሄንን ነው ምንድነው? እስመናሁ ክረምት አለፈ ወዝናምኒ ገብአ ድኅሬሁ፣ ክረምቱ አለፈ ዝናቡም ወደኋላው ተመለሰ። ጽጌ አስተርአየ በውስተ ምድርነ፣ አበባ በምድራችን ላይ ታየ። መኃልየ ዘሰሎሞን ምዕራፍ 2 ላይ ጊዜ ገሚር በጽሐ፣ በጽሐ ነው ይነሳል አይዟችሁ። እና እርሻ እሸቱን ቆርጠን የምንበላበት ጊዜ ደረሰ። ቃለ ማዕነቅ ተሰምዐ በውስተ ምድርነ፣ ቁርዬዎችም አሽኳኩ። እዚያ ምን ይላል መሰላችሁ? አውያን ጸገዩ ወሀቡ መዓዛ። ዝናብ አልፎ ሄደ። በአጭር ቃል 5500 ዘመን የነበረው የመከራ ዘመን አለፈ። መርገሙም ወደ ዲያብሎስ ተመለሰ። አበባ በምድራችን ላይ ታየ። አበባ ክርስቶስ ከእመቤታችን ተወለደ። ቁርዬዎች አሽካኩ ማለት የዮሐንስ መጥምቅ ስብከት ተሰማ። ከዛሳ ጊዜ ገሚር በጽሐ፣ ቆርጠን እሸቱን ልንበላ ነው ማለት ስጋውን ደሙን የምንቀበልበት ጊዜ ደረሰ። አውያን ጸገዩ ወሀቡ መዓዛ፣ ወይኖችም አበቡ አፈሩ ማለት ምዕመናንም የምግባር ፍሬ አፈሩ ማለት ነው። ክርስቶስን የማመን ዋጋው ክርስቶሳዊ ፍሬ ማፍራት ነው። እንዲህ የሆነ ሰው በዲያብሎስና በሰራዊቱ አይጠፋም። መከራ ቢመጣ እንኳን ለአክሊል የሚሆን መከራ ይመጣለታል። እንዲህ የሚያደርግና ከመልካም ከክፉ የራቀ ሰው በትክክል በክርስትና እየኖረ ነው ማለት ነው። የእውቀት ጥቅሙ፣ የመሰባሰብ ጥቅሙ፣ የጉባኤ ጥቅሙ፣ የመጠመቅ ጥቅሙ፣ ክርስቲያን የመሆን ጥቅሙ በቃ ይኸው ነው። በተክሊል የማግባት ጥቅሙ፣ የቄስ የመሆን ጥቅሙ፣ ዲያቆን የመሆን ጥቅሙ፣ መነኩሴ የመሆን ጥቅሙ፣ ጳጳስ የመሆን ጥቅሙ በቃ ይሄን ለማድረግ ነው። ለምንም አይደለም። ይሄንን ሁሉ አድርጎ ክርስቶስን ለመዋሃድ ነው። እሺ፣ ከዚያ ቀጥሎስ ደግሞ ምን ይላል መሰላችሁ? አሁን እንዲህ ያለ አስተዋይ ሰው ይሄ ነፍስ ያለችው ነው ካለ በኋላ በእውነት እንዲህ ያለ ሰው ሊቅ ነው ካለ በኋላ ቅዱስ እንጦንስ ይቀጥላል። ምን ብሎ ይቀጥላል ደግሞ? አንድ ዋናና እውነተኛ ዓላማ ያለው ሰው አስተዋይ ነው ይላል። አንድ በሉ። እሺ፣ እውነተኛ ዋና ዓላማ ያለው ሰው ምን ይባላል? አስተዋይ ሰው ይባላል። ይህ ዋና ዓላማ ምንድን ነው? ዋና ዓላማ ምንድን ነው? የዋና ዓላማ ምንድን ነው? አሁን ዝናብ ይጥላል አይጥልም? ዝናቡን ነው የምትሰሙ የነበር፣ እኔን ነው የምትሰሙ የነበር። ዋና ዓላማችሁ ምን ስለሆነ ነው? ይህ ዋናው። ስለዚህ በተጨማሪ ነገር ዋናውን ነገር አለመርሳት፣ ይህ ምን ይባላል? አስተዋይነት ይባላል። በተጨማሪ ነገር ዋናውን ነገር አለመርሳት። ዋናው ነገር ምንድን ነው? ያ ዋናው ነገር ምንድን ነው? ያ ዋናው ነገር ሁሉን ለፈጠረ አምላክ መታዘዝና ለሱ ተስማሚ ሆኖ መገኘት ነው ይላል። እስኪ በሉ፣ ሁሉን ለፈጠረ አምላክ መታዘዝና ምን ማለት ነው? ከሱ ጋር ምን ማለት? መስማማት። ከሱ ጋር መስማማት። ዋናው ዓላማችን ይሄ ነው። ዋናው ዓላማችን ክርስቲያን የሆንበት ብቻ ሳይሆን ሰው የተፈጠረበት ዓላማው በቃ ይሄ ነው። ዋናው ዓላማ ይሄ ነው። ለክርስቶስ እየታዘዝን ነው ወይ? ለሱ የሚስማማ ኑሮ እየኖርን ነው ወይ? ለሱ መታዘዝ ማለት ሕገጋቱን ማክበር ነው። ሕገጋቱን ማክበር ለሱ ለራሱ ሕገጋትና የሱ ለሆኑት ሁሉ መታዘዝ ምን ይሆናል? ይሄ ማስተዋል ይባላል። ለሱ ቤተክርስቲያን፣ ለሱ እናት፣ ለሱ ሐዋርያት፣ ለሱ ነቢያት፣ ለሱ ሰማዕታት፣ ለሱ ካህናት፣ ለሱ መላእክት፣ ለሱ ሕግ መታዘዝ፣ ለሱ ስርዓት መታዘዝ፣ ለሱ ይህ ሁሉ ማድረግ ይባላል ማስተዋል ይባላል። ይህንን ስናደርግ ነው የምንፈልገው ስጋዊም ሆነ መንፈሳዊ ነገር የሚመጣልን ወደኛ ማለት ነው። ይህ በመገላበጡ ምክንያት ደግሞ ለስጋም ለነፍስም የሚያሻንን ነገር እናጣዋለን። ይኸውማ ዝም ብላችሁ ልብ ብላችሁ ስሙ። ሰው ስለ እውቀት እየተጨነቀ ነው። የእውቀትን ባለቤት ስለመተው ግን አይጨነቅም። ሰው ስለ ገንዘብ እየጨነቀው ነው። የገንዘብን ጌታ ግን ስለመተው እየጨነቀው አይደለም። ሰው ስለ ሰላም ይጨነቃል። የሰላም ባለቤትን ስለመራቁ ግን አይጨንቀውም። ቁልፉ ጠፍቶናል። መሰረታችንን ለቀናል። ክብራችን እየተገፈፈ ነው። ልብሳችን እየተራቆተ ነው። ዓይናችን እየጨለመ ነው። ዋናው ነገር ለእግዚአብሔር መታዘዝ ነው። ለእግዚአብሔር ስንታዘዝ ፍጥረት ሁሉ ለእኛ ይታዘዝ ዘንድ ይቻለዋል። አባ ጊዮርጊስ እንደተናገረ እንዲህ ብሎ ኦ ድንግል ዘበዕብራይስጢ ማርያም፣ ኦ ድንግል ይቅርታ፣ ኦ እግዝእትየ ቅድስት ድንግል ማርያም ዘበዕብራይስጢ ማርያም፣ በዕብራይስጥ ማርያም የምትባይ እመቤቴ ቅድስት ድንግል ማርያም ሆይ ለእመ አንቲ አፍቀርክኒ ወልድኪ ያፈቅረኒ፣ አንቺ ከወደድሽኝ ልጅሽ ይወደኛል። ወለእመ ወልድኪ አፍቀረኒ ኩሉ ያፈቅረኒ፣ ፀሐይ ይሴብሐኒ ወወርኅ ይባርከኒ ወከዋክብት ይቄድሱኒ ይላል። ልጅሽ ሲወደኝ ደግሞ አለ ፀሐይ ይባርከኒ፣ ፀሐይ ታመሰግነኛለች፣ ጨረቃም ታመሰግነኛለች፣ ከዋክብት ይዘምሩልኛል። አንቺ ከወደድሽኝ ልጅሽ ይወደኛል። ልጅሽ ከወደደኝ ደግሞ እነዚህ ሁሉ ፍጥረታት ይወዱኛል። አንቺ ካልወደድሽኝ ልጅሽም አይወደኝም። ልጅሽ ካልወደደኝ ደግሞ ማን ሊወደኝ ይችላል? አያችሁ፣ አዳም ከእግዚአብሔር ጋር ሲጣላ ፍጥረታት ሁሉ ከማን ጋር ተጣሉ? ከአዳም ጋር ተጣሉ ማለት ነው። ወዳጆቻችን ሁሉ ጠላት የሚሆኑ ያመናቸው የሚከዱ ጠላት የሆኑን እንኳን ባይመለሱ አንሶ ማረፍ እንኳን ያቃታቸው አላሳርፋቸው ያለ እግዚአብሔርን ስለተው ነው። በምንድን ነው የተውነው? የመጀመሪያው በመታዘዝ ትተነዋል። ቅድም እንዳልኳችሁ በምን ኧረ በምን ያላችሁ? ለእግዚአብሔር በመታዘዝ። ጸልዩ እምቢ፣ ቁረቡ እምቢ፣ በስርዓት ኑሩ እምቢ፣ ሕግ ጠብቁ እምቢ። እነዚህ ሁሉ ነገሮች ተው ናቸው። ስለዚህ ኑሯችሁን በዚህ መዝኑት። ለእግዚአብሔር ሁሉን ለፈጠረ አምላክ እየታዘዘ መሆኑንና ከዚያ መጉደሉን እየመዘነ የሚኖር ሰው እርሱ አስተዋይ ሰው ይባላል። ሁለተኛ ለእግዚአብሔር መመቸት ነው። ለእግዚአብሔር መመቸት በሉ። ምን አላችሁ? የምን ይባላል? እንዲህ ብሎ የተናገረው ነው እሱ። ንዑ ንትዋቀስ ይቤ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ኑ እንዋቀስ ይላል። እንዋቀስ ማለት እንታረቅ፣ እንታረቅ ማለት ከኔ ጋር የሚስማማ። ይሄ ምን ይሉታል አባቶቻችን? ከእግዚአብሔር ከምኑ ጋር ነው የምንስማማ ሲባል ከግብረ ባህሪውና ከፈቃዱ ጋር ነው ብለው ያስተምራሉ። ከግብረ ባህሪውና ከፈቃዱ ጋር። የእግዚአብሔር ባህሪው አይታወቅም፣ ባህሪው አይታወቅም። ግብረ ባህሪው ይታወቃል። ግብረ ባህሪው የሚባለው ምንድን ነው? ሁሉን ቻይነቱ፣ ንጹሕነቱ፣ ቅዱስነቱ፣ ኃያልነቱ፣ እነዚህ ሁሉ ምንድን ናቸው? የእግዚአብሔር የባህሪው መገለጫ ማለት ነው። አሁን አንድ ሰው ሰውየው ሰው ሲሆን ተግቶ ሲሰራ እገሌ ንብ ነው እንላለን። ሰውየው ንብ ሆኗል እንዴ? እገሌ አንበሳ ነው፣ አንበሳ አልሆነም። ሰው ደግሞ አጥብቆ ሲበላ አሳማ ነው እንላለን። ሰውየው አሳማ አላለም፣ ጅራት አላወጣም፣ አሳማ አልሆነም። ይህ ምንድን ነው?
የባህሪው ግብር እንዲሆነ ነው። ባህሪው በዚህ ተገለጠ ማለታቸው። እግዚአብሔር ሁሉን ቻይ ነው ሲባል እግዚአብሔር ሁሉን ቻይነት ብቻ አይደለም ያለው፣ አይበቃም። ይሄ ለሰው ቋንቋ በሚመጥን በእኛ በደካሞች መጠን የተነገረው እግዚአብሔር ንጉሥ ነው። ንጉሥ ብቻ ነው እንደ እግዚአብሔር አይደለም፣ ከዚህ ሁሉ በላይ ነው። ግን እኛ የምናውቃቸው ከፍተኛ ቃላት እነዚህ ናቸው። ከዚህ በላይ የሚወጣ የእውቀት አቅም ስለሌለ በእኛ በመጨረሻ እውቀት ልክ የተነገሩ ናቸው። ስለዚህ እግዚአብሔር ንጹሕ ከሆነ ለንጽህናው የሚስማማ ኑሮ የሚኖር ሰው አስተዋይ ሰው ይባላል። ለንጽህናው የሚስማማ ንጹሕ አኗኗር፣ ንጹሕ አነጋገር፣ ንጹሕ አለባበስ፣ ንጹሕ ውሎ፣ ንጹሕ አዳር፣ ንጹሕ ስራ፣ ንጹሕ ሕሊና፣ ንጹሕ ልብ፣ ንጹሕ እጅ፣ ንጹሕ እግር፣ ንጹሕ ሰውነት። ይሄ ሲሆን ምን ይሆናል? ሰው ከእግዚአብሔር ጋር ተስማማ ይባላል። ያን ጊዜ እግዚአብሔር ምን ያደርግበታል? ይዋሃደዋል፣ ያድርበታል ማለት ነው። ለሱ የሚገባ አባቶቻችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ሲናገሩ ምን ይላሉ? ተወልደ በተድላ መለኮት ይላሉ። ተወልደ በተድላ መለኮትን ሲተረጉሙት በአማርኛ ለመለኮቱ በሚገባ ልደት ተወለደ። በበረት ተወልዶ ለመለኮቱ በሚገባ ልደት ነው እንዴ ተወለደ? እና የለም የለም፣ ለመለኮቱ በምትስማማ እናት ተወለደ ብለው ይተረጉሙት። ለጌትነቱ በምትስማማ እናት ተወለደ። በምን? ድንግልናዋ ላለመለወጡ በሚስማማ፣ ንጽህናዋ ለንጹህ ባህሪው በሚስማማ፣ ለሱ ቤት ለመሆን በምትበቃ፣ ለቅድስናው የሚሆን ቅድስና ላላት በንጹህ እናት ተወለደ ነው። እግዚአብሔር የት ያድራል ቢባል ለሱ በሚስማማው ሰውነት ያድራል። ለሱ በሚስማማው ሰውነት ያድራል። እግዚአብሔር የማይሻ ሰው የለም። አንድ ጊዜም እንዲህ ብሏል እግዚአብሔር፣ አይቴ ትሬኢ ወአይቴ ትሰክብ ብላለች ቤተ እስራኤል እንዘ አንጌጊ ውስተ ካልአኒከ አይቴ ትሰክብ ጊዜ ቀትር። እኔ በሐሩረ መከራ ተይዤ ሳለሁ በምርኮ በስደት ሳለሁ ወዴት እያየህ ነው? የት ነው ያለኸው? ብላ ቤተ እስራኤል ጠይቀው ነበረ። ዮሐንስ ወንጌል ምዕራፍ 1 ላይ ደግሞ ስትመለከቱ ቅዱስ ዮሐንስ ወንጌላዊ እና የቅዱስ ዮሐንስ መጥምቅ ደቀ መዛሙርት የሆኑት ቅዱስ ፊልጶስ በየት ታድራለህ ብለው ጠይቆታል። የዮሐንስ ወንጌል ምዕራፍ 1 ላይ ያለላችሁ ጌታን በየት ታድራለህ ብለው ጠይቆታል። ምንድን ነው ያላቸው? መጥታችሁ እዩ ነው ያላቸው። በየት ታድራለህ? ለጊዜው ይላሉ ሊቃውንቱ። ሀሳባችሁን ሰብስቡን። ለጊዜው ምን ማለት ነው? በየት ታድራለህ የሚሉ ለጊዜው።